በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ንስሐ ግቡ፣ ልባችሁንም መልሱ። ትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። ዛሬ የምናየው ክፍል 4ን ነው። በትናንቱ ዕለት በንስሐ የዳኑ፣ ንስሐ ገብተው በንስሐቸው የተጠቀሙ፣ ንስሐ መግባት በንስሐ መጠቀም ምን ያህል ክብር እንዳለው በንስሐ የተጠቀሙ ታላላቅ አባቶቻችን፣ ነገር ግን ኃጢአት በደል ትንሽ ያረጋል፣ ከክብር ያሳንሳል፣ ያዋርዳል፣ ከእግዚአብሔር ያርቃል። አዎ አዳም አባታችን የከበረው በገነት የሚኖረው ከመላእክት ጋር የሚነጋገረው ዕለት ዕለት ከእግዚአብሔር ጋር ይነጋገር የነበረው ነገር ግን ኃጢአት በሰራና እግዚአብሔርን በበደለ ጊዜ ምስጋናው ተቋረጠ፣ ልጅነቱን አጣ፣ እግዚአብሔርን አጣ፣ ገነትን አጣ፣ ተሰደደ፣ መከራ መጣ። ይህንን ነው ያየነው። ስለዚህ ንስሐ በመግባቱ ነገር ግን ተመልሶ ያጣውን ገነት አግኝቶ ያጣውን እግዚአብሔርን አግኝቶ ተመልሶ እንደገባ እናያለን። ሁላችንንም እግዚአብሔር ወደ ጥንት ቦታችን ወደ ጽድቅ መንገድ ይመልስልን። ሌላው አባታችን ዳዊትን ነው ያየነው። አባታችን ዳዊት እንደምታውቁት የከበረ እግዚአብሔር እንደ ልቤ ብሎ ያከበረው ከረኝነት የመረጠው ሰው ነው። ያ ታላቁ ንጉሥ፣ ያ ታላቁ ሰው፣ ያ የከበረው ሰው፣ ያ እንደ ልቤ ብሎ እግዚአብሔር የመሰከረለት ሰው በትንሽ ነገር ወደቀ። ኃጢአት ሰርቶ ከእግዚአብሔር ርቆ በዝሙት ወድቆ ረክሶ፣ አዎ ነገር ግን በመጸጸቱ በማልቀሱ በመመለሱ ንስሐ በመግባቱ እግዚአብሔር ይቅር አለው። ሁላችንን ይቅር ይበለን። ቅዱስ ጴጥሮስንም ተመልከቱ ወገኖቼ። ቅዱስ ጴጥሮስም እንደዚሁ የከበረ ሰው፣ የተመረጠ፣ እግዚአብሔርን የተከተለ፣ ቤቱን፣ ንብረቱን፣ ሀብቱን፣ ርስቱን፣ ጉልቱን ትቶ እግዚአብሔርን አምኖ የተከተለው በመጨረሻዋ ጊዜ አዎ እግዚአብሔርን ክዶ ነገር ግን ከልቡ ስላልነበረ ምርር ብሎ አለቀሰ፣ ተጸጸተ። እግዚአብሔር ይቅር ብሎ መለሰው። ሁላችንን ይመልሰን ወገኖቼ ወደ ጽድቅ። ስለዚህ እነዚህን ታላላቅ አባቶቻችንን የመለሰ ለጽድቅ ያበቃ ለመንግሥተ ሰማያት ያበቃ እኛንም ለጽድቅ ያብቃን። ዛሬ የምናየው ክፍል 4 ኃጢአታችንን መናዘዝ ያለብን ለማን ነው ነው። አዎ ለማን ነው? ኃጢአታችንን መናዘዝ ያለብን ለማን ነው ወገኖች? አንዳንድ ሰዎች ለጓደኞቻቸው ይናዘዛሉ። ለሚወዱት ጓደኛ፣ ለሚወዷት፣ ለምትወደው ጓደኛ፣ ለምትወደው ጓደኛ፣ ለምትወዳት ጓደኛ ትናገራለች። ይሄ የሚመስላቸው ሰዎች አሉ። አይደለም ወገኖች፣ ስህተት ነው። አንዳንዶች ደግሞ ወገኖቼ ላገኙት አባት ሁሉ ይናገራሉ። አባት ስለሆነ ብቻ ላገኙት ሰው ሁሉ ይናገራሉ። ይህም ስህተት ነው ወገኖቼ። አዎ አንዳንዶች ደግሞ አዎ ለታላላቅ ሰዎች አይተው ይናገራሉ። ይህም ስህተት ነው። አንዳንዶች ደግሞ ልክ እንደ ፕሮቴስታንቱ ዓለም እኔ ቀጥታ ከፈጣሪ ጋር ነው የምገናኘው፣ ኃጢአቴን የሰራሁትን እሱ ብቻ ነው ያየው፣ እሱ ብቻ ስላየው ለሱ መናገር አለብኝ ይላሉ። ጥሩ ነው ወገኖቼ። ያን ያህል ክብር ቢኖረን፣ ያን ያህል ቅድስና ቢኖረን፣ ያን ያህል ወደሱ የመቅረብና እሱን የማነጋገር ጽድቅ ቢኖረንማ ጥሩ ነበር ወገኖቼ። አዎ ይህም ድፍረት ነው ወገኖቼ። ኃጢአታችን መናዘዝ ያለብን መናገር ያለብን ለካህን ነው። አዎ ይሄ ስርዓተ ቤተ ክርስቲያን ነው፣ ሕገ ቤተ ክርስቲያን ነው። ወገኖቼ ክርስቲያኖች ኃጢአታችሁን፣ በደላችሁን፣ ያጠፋችሁትን፣ ያደረጋችሁትን መናገር ያለባችሁ መናዘዝ ያለባችሁ ለንስሐ አባታችሁ ነው። እያንዳንዱ ክርስቲያን ንስሐ አባት ሊኖረው ይገባል። ለጓደኛም አይነገርም ኃጢአት፣ ኑዛዜ ላገኙት ሰውም አይነገርም፣ ላገኙት ካህንም አይነገርም። ወገኖቼ ካህን ስለሆነ ብቻ አይነገርም፣ ለንስሐ አባት ብቻ ነው። ንስሐ አባት ደግሞ የልጆቹን ኃጢአት የልጆቹን ኑዛዜ ተቀብሎ ቀኖና ሰጥቶ እሱም መጸለይ አለበት። የልጆቹን ኑዛዜ የልጆቹን ኃጢአት ገመና ለማንም ደግሞ መናገር የለበትም። የተወገዘ ነው ወገኖቼ። ስለዚህ ኃጢአታችንን መናዘዝ ያለብን መናገር ያለብን ለካህን ነው። መጽሐፍ ቅዱስ እንደዚህ ይላል፣ ኃጢአታችን መናዘዝ ያለብን ለካህን ነው። በካህን ፊት መናዘዝ ማለት በእግዚአብሔር ፊት መናዘዝ ነውና ይላል። ለካህን መናገር ማለት ለእግዚአብሔር መናገር ማለት ነው። በካህን ፊት መናገር ማለት መናዘዝ ማለት ለእግዚአብሔር መናዘዝ ማለት ነው። ወገኖቼ ተንበርክካችሁ በስደት ሀገር ያላችሁ፣ በሩቅ ያላችሁ ስልክ ደውላችሁ ኑዛዜያችሁን ያደረጋችሁትን፣ ያጠፋችሁትን፣ የሰራችሁትን ኃጢአት ስትናገሩ ለእግዚአብሔር እየተናገራችሁ መሆናችሁን መርሳት የለባችሁ ወገኖቼ። ለአባታችሁ ነው እየተናገራችሁ ያላችሁ፣ ለንስሐ አባታችሁ። ንስሐ አባት ማለት የነፍስ አባት ማለት ነው። የነፍሳችሁ አባት መሪ ማለት ነው። ከእግዚአብሔር ጋር የሚያስታርቅ ኃጢአተኛውን በደል የሰራውን ኃጢአት የሰራውን ወደ እግዚአብሔር የሚያቀርብ፣ አዎ የእግዚአብሔርን መልእክት ደግሞ ቀኖና የሚሰጥ ማለት ነው። እግዚአብሔር ካህኑን ወክሎታል። እግዚአብሔር የእግዚአብሔር ተወካይ ወገኖች ካህኑ ነው። ክህነቱ የእግዚአብሔር ነው። መስቀሉ የእግዚአብሔር ነው። ቃሉ የእግዚአብሔር ነው። ካህኑ ተወካይ ነው። ስለዚህ እናንተ ስትናገሩ ለማን እየተናገራችሁ? ለካህኑ ለእግዚአብሔር እየተናገራችሁ ነው ማለት ነው። ይህን መርሳት የለባችሁም። ካህኑ ደግሞ የእግዚአብሔር ተወካይ ነው። ውሸት መናገር የለበትም። ሐሰት መናገር የለበትም። ማጭበርበር የለበትም። እውነት መናገር አለበት። በቃሉ መጽናት አለበት። ጻድቅ መሆን አለበት። የእግዚአብሔርን ሕግ በትክክል የሚፈጽም መሆን አለበት። ኃጢአተኛውን በደለኛውን፣ አዎ ኃጢአት በደል ከብዶበት የተንገዳገደ የመጣውን እየተንገዳገደች የመጣችውን ወደ እግዚአብሔር ማቅረብ ማስታረቅ መቻል አለበት። ይሄ ነው ወገኖቼ። ስለዚህ ለካህኑ ስትናገሩ ለእግዚአብሔር እየተናገራችሁ መሆናችሁን፣ ለካህኑ ስትናዘዙ ለእግዚአብሔር እየተናዘዛችሁ መሆናችሁን መርሳት የለባችሁም ወገኖቼ። ካህኑ ደግሞ የእግዚአብሔር ተወካይ ነው። እግዚአብሔር የወከለው ነው። ስለዚህ ፈሪሃ እግዚአብሔር ሊኖረው ይገባል። የወከለኝ እግዚአብሔር ነው። የሾመኝ እግዚአብሔር ነው። ያከበረኝ እግዚአብሔር ነው። ይሄ ስልጣን እግዚአብሔር ነው ብሎ ጉቦ የማይቀበል፣ ሙስና የማይቀበል፣ ቅድስና ያለው፣ ንጽህና ያለው፣ እውነት የሚናገር፣ እውነት የሚያስተምር መሆን አለበት ወገኖች፣ አለበት። ስለዚህ ነው መጽሐፈ ኢያሱ ምዕራፍ 7 ቁጥር 19 ላይ እንደዚህ ይላል። ወገኖች ልብ በሉ። ኢያሱ አካንን ይላል። ኢያሱ መስፍንም ካህንም ነው። ካህንም መስፍንም ነው። ልብ በሉ። አካን ደግሞ ምዕመን ነው። ኢያሱም አካንን ልጄ ሆይ ለእስራኤል አምላክ ለእግዚአብሔር ክብር ስጥ፣ ለእርሱም ተናዘዝ። ልብ በሉ። ምን አለ? ለእሱም ምን በል? ተናዘዝ። ምኑን? ኃጢአቱን። ምኑን? በደሉን። ምኑን? የሰራውን። ምኑን? ጥፋቱን። ለእግዚአብሔር ተናዘዝ። አዎ ለእግዚአብሔር ክብር ስጥ፣ ለእርሱም ተናዘዝ አለ። ያደረግኸውንም ንገረኝ፣ አትሸሽገኝ አለው ይላል። ልብ በሉ። መጀመሪያ ለእግዚአብሔር እንጸልያለን፣ እናቀርባለን፣ እንለምናለን። ለንስሐ አብቃኝ፣ ከውድቀት ያንጻኝ፣ ወደ አንተ አቅርበኝ፣ ፈጣሪ ሆይ የንስሐ ጊዜ ስጠኝ ብለን እንጸልያለን። ከዛስ ኃጢአታችን ያደረግነውን ጥፋት ደግሞ ለካህኑ እንናገራለን ማለት ነው። ኢያሱም እንደዚህ ነው ያለው አካንን፣ ለእግዚአብሔር ክብር ስጥ፣ ወደ እግዚአብሔር ቅረብ፣ ተዘጋጅ። ለእግዚአብሔር ክብር ከሰጠ በኋላ ግን ለእኔ ደግሞ ንገረኝ ያደረግከውን፣ ያጠፋኸውን፣ የሰራኸውን በደል ንገረኝ አለ። ለምን? ኢያሱ ካህን ስለሆነ መስፍን ብቻ አይደለም፣ አገር የሚያስተዳድር ሕዝብን የሚመራ ብቻ አይደለም፣ ካህንም ነው። ስለዚህ የሰራውን ኃጢአት በደል እንዲናዘዝ እንዲናገር አዎ አበረታታው ማለት ነው። ካህናት እንደዚህ መሆን አለባቸው ወገኖቼ። ልጆቻቸውን አስተምረው ለንስሐ እንዲበቁ፣ ለስጋው ደሙ እንዲበቁ፣ ለጾም እንዲበቁ፣ ለጸሎት እንዲበቁ ማድረግ አለባቸው ካህናት። አዎ ተሸማቀው ፈርተው እንዲሸሹ እንዲርቁ ማድረግ የለባቸውም። አካንም ይላል መልሶ ኢያሱን በእውነት የእስራኤልን አምላክ እግዚአብሔርን በድያለሁ፣ እንዲህና እንዲህም አድርጌያለሁ አለው። አያችሁ? አዎ በእውነት አለ፣ በእውነት የእስራኤልን አምላክ በእግዚአብሔርን በድያለሁ፣ እንዲህና እንዲህም አድርጌያለሁ፣ ይህን ሰርቻለሁ፣ ይህን አጥፍቻለሁ፣ ይህን በድያለሁ፣ በዚህ በዚህ ምክንያት እግዚአብሔርን በድያለሁ ብሎ ለኢያሱ ተናዘዘ ነው የሚለው። አያችሁ፣ ኑዛዜ በብሉይ ኪዳንም በሐዲስ ኪዳንም አለ። ተናዘዘ፣ ተናገረ፣ የሰራውን ኃጢአት በደል ተናዘዘ ማለት ነው። ስለዚህ ወገኖቼ ኃጢአትን መናዘዝ ለንስሐ አባት መናገር ለእግዚአብሔር መናገር ነው። ለንስሐ አባት መናገር መጽሐፍ ቅዱሳዊ ነው ማለት ነው። ስለዚህ መጽሐፈ ኢያሱ ምዕራፍ 7 ቁጥር 19 ላይ አንብቡ። ሌላው መጥምቀ መለኮት በሚያስተምርበት ጊዜ እየሄዱ እየተናዘዙ ኃጢአታቸውን ንስሐ እየተናዘዙ ንስሐ ይቀበሉ ነበር፣ ይገቡ ነበር ይላል። አዎ የማቴዎስ ወንጌል ምዕራፍ 3 ቁጥር 6 ላይ መጥምቁ ዮሐንስ ጋር በብሉይ ኪዳን ወደ መጥምቁ ዮሐንስ እየሄዱ ንስሐ እየገቡ ተጠምቀዋል ይላል። ምክንያቱም እሱም ምን ይላቸው ነበረ? እናንተ የፉኙት ልጆች አዎ ከገሃነመ እሳት እንድታመልጡ ማን መከራችሁ? ማን ነገራችሁ? ማን አስተማራችሁ? ንስሐ እንድትገቡ ብሎ ያስተምራቸው ነበረ። የንስሐ ፍሬ አፍሩ ብሎ ያስተምራቸው ነበር። እነሱም ምን ተንግበር ተመልሰው ተጸጽተው ንስሐ ገብተው አዎ የጽድቅ ሥራ ለመስራት ተዘጋጅተው ምን እናድርግ? አስተምረህናል፣ አጥምቀህናል፣ ንስሐ ገብተናል፣ አዎ ኃጢአታችን ተናዘናል፣ ንስሐ ደግሞ ሰጥተናል። ከዚህ በኋላስ ምን እናድርግ? ዛሬ ወገኖች ብዙ ምዕመናን እኮ አዎ ተመልሳችሁ ተጸጽታችሁ ንስሐ ገብታችሁ ንስሐችሁን ከጨረሳችሁ በኋላ እየደወላችሁ ንስሐ አባቶቻችሁ ምን ላድርግ እንግዲህ ንስሐዬን ጨርሻለሁ፣ ቀኖናዬን ጨርሻለሁ፣ የተሰጠኝን ጨርሻለሁ፣ ምን ላድርግ፣ ምንድነው ማድረግ ያለብኝ ብለው ይጠይቃሉ። ይሄ ነው ክርስትና ወገኖች። አዎ ምን ላድርግ፣ ምን ተንግበር፣ ምንድነው ማድረግ ያለብን፣ ምን እንስራ? አዎ ይሄ በእውነት ትልቅ ምስክርነት ነው ወገኖቼ። ሌላው ኦሪት ዘሌዋውያን ምዕራፍ 5 ቁጥር 5 ላይ በብሉይ ኪዳን ጊዜ እንደዚህ ይል ነበረ። ኃጢአት የሰራውን ኃጢአት ይናዘዛል፣ ስለሰራው ኃጢአት ለእግዚአብሔር የበደል መስዋዕት ያመጣል ይላል። የሰራውን ኃጢአት ይናዘዛል ለካህኑ ማለት ነው። ከተናዘዘ በኋላ በተሰጠው ቀኖና መሰረት አዎ በደሉ ኃጢአቱ እንዲሰረይለት ደግሞ የኃጢአት መስዋዕት ያቀርባል። አዎ ለካህኑ አምጥቶ ያቀርባል። ካህኑ ያንን የመጣውን መስዋዕት አቅርቦ ኃጢአቱን ያስተሰርይለታል ማለት ነው። ባለፈው ነግሬያችኋለሁ። ንስሐ ስንገባ ኃጢአታችን ምን ይላል? ይሰረያል። ንስሐ ስንገባ ኃጢአታችን ምን ይላል? ይደመሰሳል ብለናል። ስለዚህ በብሉይ ኪዳንም ይናዘዛሉ። አዎ የስርየት ለኃጢአታቸው ስርየት ደግሞ መስዋዕት ያቀርባሉ፣ ኃጢአታቸው እንዲሰረይ ማለት ነው። ኃጢአታችንን ያስተሰርይልን ወገኖች። ኃጢአታችን በደላችንን አምላካችን ይደምስስልን። አዎ በደል ኃጢአታችንን ይደምስስልን፣ ይፋቅልን። ክሳችንን እግዚአብሔር ያንሳልን ወገኖች፣ ሰይጣን የከሰሰብንን። ለዚህ እኮ ነው አባ እንጦንስ ልጆቻቸው ደቀ መዛሙርቶቻቸውን ሰብስበው ልጆቼ አሉ፣ ሰይጣን ሳይከሳችሁ እናንተ ራሳችሁን ክሰሱ። አያችሁ፣ ሰይጣን እናንተን ዕለት ዕለት ይከሳል። ሰይጣን ሳይከሳችሁ እናንተ ራሳችሁን ክሰሱ። ምን ማለት ነው? ንስሐ ግቡ ማለት ነው። ዕለት ዕለት ንስሐ ግቡ። ዕለት ዕለት የምትሰሩትን ኃጢአት ንስሐ ግቡ ማለት ነው። ሰይጣን ሳይከሰን ወገኖቼ እኛ ራሳችንን መክሰስ አለብን። ይሄ ነው እንግዲህ። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ቅድም ያልነው ማቴዎስ 3 ቁጥር 6 ላይ። ሌላው አምነውም ከነበሩበት እጅግ ሰዎች ያደረጉትን እየተናዘዙና እየተናገሩ ይመጡ ነበር ይላል የሐዋርያት ሥራ ምዕራፍ 19 ቁጥር 18 ላይ። አምነውም ከነበሩት እጅግ ሰዎች፣ እጅግ ማለት ብዙ ሰዎች ማለት ነው። ብዙ ሰዎች አምነው የሐዋርያትን ቃል ሰምተው፣ አዎ ሐዋርያትን የተከተሉ ይከተሉ የነበሩ ሰዎች ከነበሩት እጅግ ብዙ ሰዎች ማለት ነው። እጅግ ሰዎች ያደረጉትን እየተናዘዙና እየተናገሩ ይመጡ ነበረ ይላል። እየተናዘዙና እየተናገሩ ለሐዋርያት ለአባቶቻችን እየተናዘዙ ይህን አድርጌያለሁ፣ ይህን ሰርቻለሁ፣ ይህን በድያለሁ፣ ይህን ወስጃለሁ። ስለዚህ የወሰዱትን እንዲመልሱ፣ የተጣሉትን እንዲታረቁ፣ ያጠፉትን ጥፋት እግዚአብሔር በደል ኃጢአታቸውን ይቅር እንዲል አንደኛ ይጸልዩላቸዋል፣ ሁለተኛ ደግሞ ቀኖና ይሰጧቸዋል። አዎ እንዲጸልዩ፣ እንዲሰግዱ፣ እንዲመጸውቱ፣ እንዲጾሙ ያደርጓቸዋል። ከዚህም በኋላ ኃጢአታቸው ይሰረይላቸው ነበረ ይላል። እንግዲህ ይሄ ነው ወገኖቼ፣ ይሄን ነው ያየነው። ሌላው ኃጢአትን ለምን ለካህን እንናዘዛለን? ለምንድን ነው ወገኖቼ ለካህን የምንናዘዘው? አንድ ሶስት ነጥቦችን እናያለን። ለካህን ለምንድን ነው የምንናዘዘው? ለምን እኛ ልክ ቅድም እንዳልኳችሁ ቀጥታ ለምን ከእግዚአብሔር ጋር አንነጋገርም? አዎ ይህ አንደኛ ስርዓተ ቤተ ክርስቲያን ነው። ሁለተኛ ደግሞ አዎ ትዕቢትም ነው። ትዕቢትም ነው። አንደኛ ኃጢአትን ከሰው ፊት ተደብቀን ሰርተን ጻድቅ መስለን ብንታይም በእግዚአብሔር ፊት ግን ኃጢአተኞች እንደሆን ለመግለጥ ነው ምንናዘዘው ምንናገረው ማለት ነው። ኃጢአትን ከሰው ፊት ተደብቀን ሰርተን ጻድቅ መስለን ብንታይም በእግዚአብሔር ፊት ግን ኃጢአተኞች እንደሆን ለመግለጥ ነው። አዎ ራሳችን ዝቅ አድርገን አዎ ለካህኑ ስንናገር ለካህኑ ስንናዘዝ አዎ ልብስ ለብሰን እውነተኞች መስለን ጻድቅ መስለን አዎ ስንመላለስ፣ ነገር ግን የሰራነው የተደበቀ ኃጢአት አለ በውስጣችን የሚመላለስ እረፍት የነሳን አላስተኛን ያለን አላስቀምጠን ያለን እረፍት የነሳን የሰራነው ኃጢአት አለ። ያንን መናገር ያንን ማስወገድ መቻል አለብን። ስለዚህ ኃጢአተኞች መሆን እንደሆን ለመግለጥ፣ ሁለተኛ ኃጢአታችንን ለካህኑ ስንናገር የሚደርስብን ፍርሃትና ጭንቀት የካህኑ ፊት እንዲያቃጥለን እንዲቀጣን ነው። አዎ ተንበርክከን ከካህኑ ፊት ቁመን ወይም ተቀምጠን ተንበርክከን ያንን የሰራነውን ኃጢአት በእንባ እየታጠብን ስንናገር በውስጣችን የሚያድርብን የሚያሳድርብን ጫና አለ። የሚያሳድርብን ፍርሃት አለ። የሚያሳድርብን ወገኖቼ አለ። ያንን ተቋቁመን ያንን ስንናገር ኃጢአት በደላችን ይወገዳል ማለት ነው። ስለዚህ ኃጢአታችንን ለካህኑ ስንናገር የሚደርስብን ፍርሃትና ጭንቀት የካህኑ ፊት ደግሞ እንደ እሳት ይገርፈናል ማለት ነው። የካህኑ ግርማ ሞገስ ደግሞ እንደ እሳት ይገርፈናል ማለት ነው ወገኖቼ። እንኳን በአካል ሆነን ወገኖቼ ድምፁን እንኳን የካህኑን ስንሰማ፣ አዎ ብዙዎቻችሁ እኮ ወገኖቼ እያለቀሳችሁ እንባ እየተናነቃችሁ አይደለም እንዴ የምትናዘዙት? እንባ እየተናነቃችሁ እያለቀሳችሁ እንባችሁን እየጠረጋችሁ፣ አዎ ፍርሃት ይዟችሁ ነገራችሁ ሁሉ እየተቆራረጠ አይደለም እንዴ ብዙዎቻችን የምንናገረው ወገኖቼ? ይሄ ምንድን ነው? ካህኑ የእግዚአብሔር ተወካይ ነው። አዎ ካህኑ ሲናገር እግዚአብሔር እየተናገረን ነው። ቀኖና ሲሰጠን እግዚአብሔር ቀኖና እየሰጠን ነው። እግዚአብሔር ይፍታሽ ሲል ካህኑ እግዚአብሔር ነው የሚፈታን። ካህኑ እኮ እኔ ልፍታሽ አላለም። እግዚአብሔር ይፍታህ፣ እግዚአብሔር ይፍታሽ፣ እግዚአብሔር አዎ ኃጢአት በደልሽን እግዚአብሔር ያስተሰርይልሽ። አዎ ምክንያቱም ኃጢአት በደልን የሚደመስስ እግዚአብሔር ስለሆነ፣ ከስራታችን የሚፈታን እግዚአብሔር ስለሆነ፣ ስለዚህ የሚደርስብን ፍርሃትና ጭንቀት የካህኑ ፊት ኃጢአታችንን ለካህኑ ስንናገር የሚደርስብን ፍርሃትና ጭንቀት የካህኑ ፊት እንዲያቃጥለን እንዲቀጣን ነው የሚል ነው። ሶስተኛውና የመጨረሻው ቀድሞ የሰራነውን ኃጢአት በካህኑ ፊት ከቀረብን በኋላ ለካህኑ ለመናገር ከመፍራት አንጻር ዳግመኛ እንዳንሰራና በካህኑ ጸሎት ከኃጢአት ርቀን ብርታትን እንድናገኝ ነው ይላል። ካህኑ ቀኖና ሲሰጡን ቀኖና ብቻ አይደለም የሚሰጡን፣ ካህኑ ራሳቸው ይጸልያሉ። ክርስትና ስም፣ አዎ ክርስትና ስምሽ ማን ነው? ወለተ ማርያም፣ ጽጌ ማርያም፣ አዎ ገብረ ሥላሴ፣ ወልደ ሥላሴ፣ ኃይለ ገብርኤል ብሎ ካህኑ የሚጠይቀው ለዚህ ነው ወገኖቼ። ቀኖና ሲሰጣችሁ ካህኑ ይጸልያል። ቀኖናችሁ እስከሚያልቅ ድረስ ይጸልያል። ቀኖናችሁ ካለቀ በኋላ ደግሞ ፍትሐ ዘወልድ ደግሞ እግዚአብሔር ይፍታሽ፣ እግዚአብሔር ይፍታህ ይላል። በስራ ላይ ብትሆኑ፣ ሰው ሀገር ላይ ብትሆኑ፣ ስደት ላይ ብትሆኑ ካህኑ ግን ያደርሳል ወገኖቼ። ክርስትና ስማችሁ በካህኑ እጅ ስላለ፣ ክርስትና ስማችሁ በካህኑ ላይ ስላለ ያንን አድርሶ እግዚአብሔር ይፍታ፣ እግዚአብሔር ይፍታችሁ ይላል። አዎ ስለዚህ በአካል የተገኘ ሰው በአካል ተገኝቶ፣ በአካል ያልተገኘ ሰው ደግሞ በስልክም ደውሎ ይፍቱኝ ብሎ በዚህን ጊዜ ካህኑ እግዚአብሔር ይፍታሽ፣ እግዚአብሔር ይፍታህ ይላል ማለት ነው። ስለዚህ ወገኖቼ ዳግመኛ እንዳንሰራ ያደርገናል ማለት ነው። ያደረግነውን ያጠፋነውን ዳግም እንዳንሰራ ይረዳናል ማለት ነው። ስለዚህ ካህኑም በጸሎት ያስበናል ማለት ነው። ሁላችንን እግዚአብሔር ያስበን ወገኖቼ። ሌላው ኑዛዜ ነው። የመጨረሻው ኑዛዜ ነው። ኑዛዜ ማለት በእግዚአብሔር ታዛቢነት፣ በአንደበት ከሳሽነት፣ በካህኑ ዳኝነት ልቦናን ምስክር አድርጎ ራስን እየወቀሱ ሲሰሩት ያላፈሩትን ኃጢአት ካለማፈር ካለመደበቅ ኃጢአትን መናገር ማለት ነው። ኑዛዜ ማለት ይሄ ነው። ልብ በሉ፣ እመልሰዋለሁ። ኑዛዜ ማለት በእግዚአብሔር ታዛቢነት፣ በአንደበት ከሳሽነት፣ በካህኑ ዳኝነት ልቦናን ምስክር አድርጎ ራስን እየወቀሱ ሲሰሩት ያላፈሩትን ኃጢአት ካለማፈር ካለመደበቅ ኃጢአትን መናገር ማለት ነው። ኑዛዜ ማለት ይሄ ነው ወገኖቼ። አዎ ስንሰራው አላፈርንም ወገኖቼ። ስንሰራው ያላፈርነውን ለመናገር ለመናዘዝ ማፈር የለብንም። ስለዚህ ራሳችንን ታዛቢ አድርገን እግዚአብሔርን ዳኛ አድርገን ካህኑን ዳኛ አድርገን በእግዚአብሔር ታዛቢነት እግዚአብሔር ደግሞ ይታዘበናል። በራሳችን ከሳሽነት በእግዚአብሔር ታዛቢነት በካህኑ ዳኝነት ልቦናን ምስክር አድርጎ ራስን እየወቀሱ ሲሰሩት ያላፈሩትን ኃጢአት ካለማፈር ካለመደበቅ ኃጢአትን መናገር ማለት ነው። የሚናዘዝ ሰው በእግዚአብሔር ፊት መሆኑን አውቆ ሐሰትን መናገር የለበትም። ሐሰት መናገር የለበትም። እውነት ነው መናገር ያለበት። ለምን? እየተናዘዘ ያለው እየተናገረ ያለው በእግዚአብሔር ፊት መሆኑን መርሳት የለበትም። ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ይላል። መዝሙር 37 ቁጥር 18 ላይ በደሌን እናገራለሁና ስለ ኃጢአቴም እተክዛለሁ ይላል። በደሌን ምን እላለሁ? እናገራለሁና ስለ ኃጢአቴም ምን እላለሁ? እተክዛለሁ አለ ነቢየ እግዚአብሔር ቅዱስ ዳዊት። ስለዚህ በደል ኃጢአትን መናገር ማፈር መሸማቀቅ የለብንም ይላል። ሌላው ምሳሌ 28 ቁጥር 13 ላይ እንደዚህ ይላል፣ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። ከማን? ከእግዚአብሔር ምሕረትን ያገኛል፣ ቸርነትን ያገኛል፣ ጸጋን ያገኛል፣ በረከትን ያገኛል፣ ይከብራል። አዎ ሰላምን ያገኛል፣ ደስታን ያገኛል ይላል ወገኖቼ። ስለዚህ ኃጢአቱን የሚሰውር ግን አይለማም። አይለማም ማለት አዎ አይ በረከት አያገኝም። አዎ ደስታን አያገኝም። የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። ከማን? ከእግዚአብሔር። ከእግዚአብሔር ምሕረት ለማግኘት መናዘዝ መናገር አለብን ማለት ነው። ኑዛዜ ማለት ይህ ነው ወገኖቼ። ሌላው ሐዋርያው ቅዱስ ዮሐንስ አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ እንደዚህ ብሏል። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። እግዚአብሔርን ማለት ነው ወገኖቼ። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ማን? እግዚአብሔር ወገኖቼ። ኃጢአታችን ይቅር ሊለን የታመነ ነው። በደላችን ሊደመስስልን የታመነ ነው። አዎ እውነተኛ ጻድቅ አምላክ ነው። ይቅር ባይ አምላክ ነው። ከዓመፃም ሁሉ ሊያነጻን አዎ የታመነና ጻድቅ ነው ወገኖቼ። በምሕረቱ በቸርነቱ በይቅር ባይነቱ በአባትነቱ ካቀረቀነበት ቀና የሚያደርገን ከቆሸሽንበት የሚያነጻን ይቅር የሚለን አምላካችን ስለሆነ ክብር ምስጋና ለእርሱ ይሁን። ሌላው እንግዲህ ኃጢአት በደልን መናዘዝ ነው ትልቁ ነገር። የያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይም ተጽፏል። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ለካህን እንደመናገር እንዳለብን ይነግረናል። ደዌ ሥጋውን በታምራት ደዌ ነፍሱን በትምህርት ካዳነው በኋላ ምንድን ነው ያለው? ሂድና ራስን ለካህን አሳይ ነው ያለው። ተመልከቱ፣ አድኖታል እኮ። አዎ፣ በነፍሱም በስጋውም ድኗል ሰውየው። ነገር ግን ሂድና ኃጢአትን ያደረግከውን የሰራኸውን ሁሉ ለካህን ተናገር አለው። የሉቃስ ወንጌል ምዕራፍ 5 ቁጥር 14 ላይ ሂደህ ራስህን ለካህን አሳይ አለው መድኃኒታችን ኢየሱስ ክርስቶስ። አዎ፣ እንዲናዘዝ እንዲናገር የሰራውን ኃጢአት ያውቀዋል እኮ መድኃኔዓለም። እሱ የሰራውን ኃጢአት ያውቀዋል። መናገር ግን አለበት ራሱ። ለዚህ ነው ወገኖቼ ሁላችንም ምንናዘዘው ምንናገረው ለዚህ ነው። እግዚአብሔርማ ያውቀዋል የሰራነውን ያጠፋነውን ያውቀዋል። ወገኖች ከእግዚአብሔር የተሰወረ ነገር የለም። ለካህኑ መናገራችን ግን ለእግዚአብሔር እየተናገርን ነው እና ስለዚህ ራስን ለካህን አሳይ፣ ራስሽን ለካህን አሳይ ተብለን ስለታዘዝን ራሳችንን ለካህን እናሳያለን። የመጨረሻው ኑዛዜ የሚለው ይህ ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ክፍል 4 በዚህ ተጠናቋል። ቀጥለን የቤተ ክርስቲያን ታሪክ ያቆምንበትን ነው የምንቀጥለው። እሁድ እሁድ ደግሞ ጾሙ እስከሚያልቅ ድረስ የራሱ የቅዱስ ያሬድ ዓመታዊ መዝሙር አለ። ያንን በየሰንበቱ ስያሜውንና የዕለቱን ወንጌል ቅዳሜ ቅዳሜ እናያለን ማለት ነው። በተረፈ እግዚአብሔር አምላካችን ከሁላችን ጋር ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። እመቤታችን ቅድስት ድንግል ማርያም ረድኤቷን በረከቷን ታሳድርብን። የጻድቁ የአባታችን የአቡነ ተክለ ሃይማኖት የሊቀ ሰማዕቱ የቅዱስ ጊዮርጊስ ረድኤት በረከት ይደርብን። አሜን።